እሺ፣ ትምህርቱን ወንድሞቻችን በዝማሬም አስተምረውናል፣ እህታችንም በጽሁፍ አስተምራናለች። ግን እግዚአብሔር እንደፈቀደ ለተወሰነ ደቂቃ እንማማራለን። ከዛ በፊት አንድ ሁለት ታሪክ እናያልና ቀጥታ ወደ ትምህርታችን እንሄዳለን። በዚህ በማቴዎስ ወንጌል ምዕራፍ 14 ቁጥር 22 ላይ ሁላችሁም የምታውቁት አንድ ታሪክ እናነሳለን። ቅዱስ ጴጥሮስ መድኃኒታችን ኢየሱስ ክርስቶስን በምሽት በውሃ ላይ ሲራመድ አየው ይላል። ሁላችሁም የምታውቁት ታሪክ ነውና ኢየሱስ ክርስቶስ ቅዱስ ጴጥሮስ ያየው በውሃ ላይ ሲራመድ ነው። ውሃውን እንደ አቧራ እየረገጠ እንደ ድንጋይ እየተራመደበት መድኃኒታችን ኢየሱስ ክርስቶስ በውሃው ላይ ሲራመድ ቅዱስ ጴጥሮስ አየ። ቅዱስ ጴጥሮስ ካየው በኋላ ሌሎቹ መርከብ ውስጥ ቁጭ እንዳሉ ቅዱስ ጴጥሮስ ግን ተነሳና ወደ መድኃኒታችን ኢየሱስ ክርስቶስ በውሃው ላይ መራመድ ጀመረ። ትንሽ ተራምዶ ቅዱስ ጴጥሮስ ወደ ውሃው ይሰጥማል። ሌላ ጥቅስ ልጨምራችሁ። ራእይ ዮሐንስ ምዕራፍ 15 ቁጥር 2 ላይ ወንጌላዊ ቅዱስ ዮሐንስ ምን ይላል? ባህርን አየሁ፣ ይቺ ባህርም እሳት የተቀላቀለባት ናት ይላል። እሳት የተቀላቀለባት። አባቶቻችን ወንጌልን ሲተረጉማት በባህር ወይም ደግሞ በእሳት ትመሰላለች ይላሉ። በእሳት ትመሰላለች ይላሉ። ውሃን ሰዎች ባህርን ሰዎች ለተለያዩ ነገር ይጠቀሙባታል። አንዳንዶች የሚችሉት ይገቡና ዋኝተው ተሻግረው ይሄዳሉ፣ አይደለም? የማይችሉት ደግሞ ከዳር ቁጭ ብለው ይቀዱና ይጠጣሉ፣ ምግብ ይሰሩባታል። ሌሎቹ የማይችሉት ደግሞ የቆሸሸ ልብሳቸውን ቀርተው ያጥቡባታል፣ አይደለም? ሌሎቹ ደግሞ ልብስም ማጠብ ያልቻሉት መቅዳትም ያልቻሉት ቁጭ ብለው በርቀት ያዋታል፣ በርቀት ያዋታል። እሳትንም እንደዛው እሳት የሚችሉ ሰዎች መሀሏ ቆመው ጸሎት እየጸለዩ እሳቷ ሳትበላቸው ይቆሙባታል። የማይችሉት ሰዎች ደግሞ እናቶቻችን ምግብ አብስለው የምንበላውን ዳቦውን ንፍሮውን ቀቅለው ይሰጣሉ፣ አይደለም? የማይችሉት ደግሞ እንደኛ ያሉት ሰዎች ደግሞ ከውጭ ቁጭ ብለው ይሞቃሉ። ከውጭ ቁጭ ብለው ይሞቃሉ። ተመልከቱ፣ ቅዱስ ጴጥሮስ በመጀመሪያ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምስጢር ሳይገለጥለት፣ ነገረ ክርስቶስ ሳይገለጥለት፣ ነገረ ማርያም ሳይገለጥለት፣ ለሐዋርያት መንፈስ ቅዱስ እንደወረደላቸው ገና ሳይወርድለት ነገረ ክርስቶስን እመረምራለሁ ብሎ ቢነሳ ባህር ውስጥ ሰጠመ። ነገረ ክርስቶስን እመረምራለሁ አውቃለሁ ብሎ ቢነሳ ባህር ውስጥ ሰጠመ። ቅዱስ ጴጥሮስ ክርስቶስን ይሄድና እንዲህ ይለዋል፣ አምላካችን ሆይ አንተ አምላክ አይደለህም? ግን እኛ ጋር ትተኛለህ፣ ትበላለህ፣ ትጠጣለህ። ዓለምን በእጁ ይዟት የሚኖረው አምላክ ከሆንክ ዓለም አትወርቅምን ብሎ ይጠይቀዋል። ተመልከቱ፣ ለምን ገና ነገረ ክርስቶስ አልተገለጸለትም። ገና መንፈስ ቅዱስ አልወረደለትም። መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን እንዲህ ይለዋል፣ እስኪ እጅ ላይ ይሄን ነገር ያዝ። ክርስቶስ ከወርቅ የበለጠ ከእንቁ ዓለምን አስመስሎ ይሰራና ጴጥሮስ እጅ ላይ ያስቀምጥለታል። ጴጥሮስም ይሄንን ቢሰበር እንቁ ነው፣ ወርቅ ነው፣ ትከስራለህ። ስለዚህ ይህችን በጥንቃቄ ያዝ ይለዋል ክርስቶስ። ቅዱስ ጴጥሮስም እንደያዘ እንቅልፍ እንቅልፍ ብሎት ይተኛል። ያም ዓለምን የመሰለው ነገር ይወርቃል፣ ይሰበራል። ይሄኔ ቅዱስ ጴጥሮስ በተነሳ ጊዜ ክርስቶስ ለካ አንተ አትተኛምን ሲለው መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን በአካለ ነፍስ ከዓለም ውጭ ያወጣውና ዓለምን ሲያሳየው መድኃኒታችን ኢየሱስ ክርስቶስ ዓለምን በእጁ ይዟታል። ይህን ጊዜ ቅዱስ ጴጥሮስ ምን አለ? ነገረ ክርስቶስን እመረምር ዘንድ አልችልምና ካሁን በኋላ ነገረ ክርስቶስን አትግለጥልኛል። ነገረ ክርስቶስን አትግለጥልኝ፣ እኔ በሚገባኝ መጠን መንፈስ ቅዱስ ሲገልጥልኝ ያኔ ለሚገባኝ አውቃለሁ። ለመጽሐፍ ቅዱስ ምስጢር ላልደረስነው ሰዎች እንሰጥምባታለን። ብዙ ወንድሞችና ብዙ እህቶች መጽሐፍ ቅዱስን መመርመር አቅቷቸው ገና ገልጸውና ይጠፋሉ፣ ይጠፋሉ፣ ይጠፋሉ። አንድ ኢትዮጵያዊ አባት ቅዱስ ኤዎስጣቴዎስ የሚባለው አባት ባህር ሲሄዱ ባህሩ ይሞላባቸውና መሻገር 12 ደቀ መዛሙርቶቻቸው ጋር ሲሄዱ መሻገሪያ ያጣሉ። ይህን ጊዜ የለበሷትን ነጠላ ውሃው ላይ ያደርጉና በሉ ተሻገሩ ይሏቸዋል። አስቡ። አሁን እኛ እንግዲህ ነጠላ ውሃ ላይ ሆኖ ተሻገሩ ብንባል ምን እንላለን? እንሄዳለን? አንገባም። 12ቱም ገቡና አንደኛው በመሃል ባህር መሃል ሲደርስ ይጠራጠራል። ይህን ጊዜ ነጠላው ሳይቀደድ በዚቹ በነጠላ ውስጥ ይሰጥማል፣ ወደ ውስጥ ይሰጥማል። ተመልከቱ። ስለዚህ ወንጌል እንመረምራት ዘንድ አንችልም። እግዚአብሔር ግን ለኛ በሚገባን መጠን ይገልጽልናል። ሐዋርያው ቅዱስ ማቴዎስ፣ ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 4 ቁጥር 3 ላይ እንደዚህ ይላል። ቁጥር 3 ላይ የክርስቶስን ምስጢር እናገር ዘንድ እግዚአብሔር እንዲገልጽልኝ ስለኔ ደግሞ ምን በሉ ይላል? ጸልዩ። እንደውም እንደሚገባኝ መጠን እንድናገር ስለኔ ጸልዩ ይላል። እንግዲህ እሱ እግዚአብሔር የተገለጸለት ሶስቱ ሰማያት ቀጥ ብሎ ያየ ግን የእግዚአብሔርን ምስጢር እንዲገባኝ መጠን ገልጸው ዘንድ ጸልዩልኝ፣ ጸልዩልኝ። አባቶቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍተ ሐዲሳትን 4 ዓመት ይማራሉ። መጽሐፍተ ብሉያትን 6 ዓመት ይማራሉ። መጽሐፈ መነኮሳትን 6 ዓመት፣ ከዛም መጽሐፍተ ሊቃውንትን 4 ዓመት። በአጠቃላይ ስንት ዓመት ሆነ? 20 ዓመት። 20 ዓመት ይማሩና ኑ አውደ ምሕረት ላይ ወጥታችሁ አስተምሩ ሲሏቸው ለነገረ ክርስቶስ አልደረስንም፣ ስለዚህ ለምስጢር አልበቃንም ብለው ይናገራል። ወደው እንዳይመስላችሁ የክርስቶስ ምስጢር የሰው ልጆች ከሚያስቡት አእምሯቸው በላይ ስለሆነ ለሰው ልጆች በሚችሉት መጠን አባቶቻችን መጽሐፍትን ይጽፋሉ። በሚችሉት መጠን። እንደው ውዳሴ ማርያም የደረሰው አባታችን ሲናገር በሐሙስ ውዳሴ ማርያም ላይ ይህንን ምስጢር መናገር የሚችለው ምን አንደበት ነው? መስማትስ የሚችለው ምን ጆሮ ነው ይላል። ስለ እመቤታችን ምስጢር እናገራለሁ ብሎ ይጀምርና መጽሐፍ ጽፎ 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 ከዛ በኋላ ከሚጽፈው አቅሙ በላይ ሲሆንበት አልቻልኩም፣ እመቤቴ ይህንን የገለጽሽልኝ ነገር ግችልኝ፣ በቃ አልችልም፣ ያንቺን ነገር ጽፌ ማለቅ አልችልም፣ ስለዚህ የገለጽሽልኝ ነገር ውሰጅልኝ ብሎ ይናገራል። እና መጽሐፍትን እንመረምር ዘንድ አንችልም። አባቶቻችን ያሉትን ደግሞ በትንሹ መድገም አያቅተንም። ስለዚህ አባቶቻችን ምን አሉ የሚለውን ስለ እመቤታችን የዛሬው ትምህርታችን ዋና ዓላማ ምንድነው? እመቤታችን ቅድስት ድንግል ማርያም በነገረ ድህነት ውስጥ ያላት ተሳትፎ ምንድን ነው? በነገረ ድህነት ውስጥ ያላት ተሳትፎ ምንድን ነው ብሎ የተወሰኑ አንድ ሶስት ነጥቦችን ባጭር ባጭሩ አንስተን እንጨርሳለን። በመጀመሪያ እመቤታችን ቅድስት ድንግል ማርያም በነገረ ድህነት ውስጥ ያላት ተሳትፎ አንደኛው በሰው ልጆች መቆጠር ውስጥ ያላትን ተሳትፎ ነው የምናየው። በሰው ልጆች መቆጠር ውስጥ ያላት ተሳትፎ። ሰው እንደው አንድ አጭር ምሳሌ ላንሳ። ሰው ገበያ ይሄድና ቲማቲም ገዝቶ ገዝቶ ቤት አምጥቶ የተበላሸበትን ጥሎ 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 ያልተበላሸውን አንድ ሁለት ሶስት ብሎ ይቆጥራል አይደለም? ይቆጥራል። ስለዚህ እመቤታችን የሰው ልጆች መቆጠር ውስጥ ምንድነው ያላት አስተዋጽኦ ምንድነው? የሰው ልጆች መቆጠር ሲባልስ ምንድነው? ከመጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ቁጥር 1 ላይ እንጀምርና ለተወሰነ ስለ እመቤታችን የሰው ልጆች መቆጠር ያላትን እናያለን። ዘፍጥረት ምዕራፍ 1 ቁጥር 1 ላይ መጽሐፍ ቅዱስ ምን ይላል? እግዚአብሔር በመጀመሪያ ምን ፈጠረ ይላል? ሰማይና ምድርን ፈጠረ። አሁን የእግዚአብሔር አምላካችን የመጀመሪያ ፍጥረት ሰማይና ምድር አይደለም። ለምን? መጽሐፍ ቅዱስ የሚለው በመጀመሪያ ነው። ሰማይና ምድር ከመፈጠራቸው በፊት መጀመሪያ የሚባል ነገር የለም ነበር እንዴ? መጀመሪያ የሚባል ነገር የለም። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ የሚባል ነገር በፍጥረት ታሪክ የለም። ስለዚህ ክርስቶስ በመጀመሪያ አለና መጀመሪያ ጊዜን ፈጠረ አይደለም? መጀመሪያ ጊዜን ፈጠረ። ተመልከቱ። አሁን ይሄ ዓለም ካለፈ በኋላ ጊዜ ትጠፋለች። ጊዜ አለ እንዴ? ዓለም ካለፈ በኋላ ጊዜ እኮ የለም። ጊዜ የለም። ዓለም ከመፈጠሩም በፊት ጊዜ አልነበረም። ዓለም ከተፈጠረ በኋላም አሁን ዓለም ሲያልፍ ጊዜ የለም። እንደውም ታምረ ኢየሱስ ይህን ሲገልጸው ምን ይላል? የሰው ልጅ ሆይ ዓለም ካለፈ በኋላ ጊዜ እንዳታጣ በዓለም ካለፈ በኋላ በተመሰለችው በሰንበት ቀን ስራ አትስራባት ይላል። አይደለም? ስራ አትስራባት። ዓለም በምታልፍበት ጊዜ አምስት ነገሮች አያልፉም። አንደኛ የኛ ነፍስ አታልፍም። ሁለተኛ መላእክት አያልፉም። ሶስተኛ መንግስተ ሰማያት አታልፍም። አራተኛ ገሃነመ እሳት አታልፍም። አምስተኛ ሰንበት አታልፍም። ሰንበት አታልፍም። ስለዚህ ታምረ ኢየሱስ ምን ይላል? የሰው ልጅ ሆይ በዚች ዓለም ካለፈ በኋላ በምትኖርባት ሰንበት ስራ ከሰራ ያኔ የምትቀመጥበት ታጣለህ። ለምን? ዛሬ ስራ ሰርተባታል፣ አላለፍክባት። እንደውም ኢየሱስ ክርስቶስ በታምረ ኢየሱስ ላይ ስለ ሰንበት ሲናገር ምን ይላል? በዚች አሁን ዘመን በሚቆጠርበት ዓለም አንድ ሁለት ተብሎ በሚቆጠርበት ዘመን በሰንበት ቀን የሰራ የልጅነት ጥምቀት እቀማዋለሁ ይላል። እቀማዋለሁ። ስንቶቻችን ተቀምተን እንደሆን እግዚአብሔር ይወቅ። ይሄ የትምህርታችን ርዕስ ስላላደለ እንመለሳለን። ስለዚህ አምላካችን በስነ ፍጥረት ታሪክ መጀመሪያ ጊዜን ከፈጠረ በኋላ ከዚያ በኋላ ሰማይን የሚያክል እንግዲህ ሰማይን የሚያክል ሰፊ ነገር፣ ምድርን የሚያክል ሰፊ ነገር፣ መላእክትን የሚያክል ብዙ ተመልከቱ። መላእክት በሰው ልጆች ልክ፣ በአዋፍ ልክ፣ በእንስሳት ሁሉ ልክ በጣም ብዙ ናቸው። እነዚህን የሚያክሉ ሁሉ በማሰብ ፈጠራቸው አይደለም? በማሰብ። ከዚያ በኋላ የሚሰሙት መላእክትን ከፈጠረ በኋላ እዚህ ምድር የሞሉ የሚርመሰመሱ አዕዋፋትን እንስሳታትን በሙሉ በመናገር ፈጠራቸው። በመናገር ተመልከቱ። የአምላካችን መናገሩ ማሰቡ መፍጠር ነው።
መናገሩ ማሰቡ መፍጠር ነው። ቅዱስ ኤልያስ፣ ነብዩ ኤልያስ እነዚህን 50ውን ወታደሮች ከሰማይ እሳት ይውረድና ያቃጥላቸው ብሎ ሲያስብ እሳት ወርዳ ታቃጥላቸዋለች። እነዚህን የእግዚአብሔርን አምላክነት ክደው ጣዖትን የሚያመልኩትን ሰዎች 3 ዓመት ከ6 ወር ሰማይ አፏን ትዝጋ ሲል ሰማይ አፏን ትዘጋለች። ቅዱሳን አባቶቻችን የሚያስቡትም የሚናገሩትም ስራ ስለ ክርስቶስ ስለ አምላካቸው የሚመሰክር ስራ ነው። እግዚአብሔርም የሚያስበውም የሚናገረውም መፍጠር ነው፣ መልካም ነገር ነው። በዚህ ዘመን ያለ ሕዝብ የሚያስበው የሚናገረው መልካም ነው አይደለም? መልካም አይደለም። እንደው በዘመኑ ያለው ትውልድ አሁንስ ስለ ትውልዱ መናገር አንዳንዴ ይከብዳል፣ አንዳንዴ ይከብዳል። ቅዱስ ጴጥሮስ እነዛ ሰዎች ሁለቱ ባልና ሚስት እግዚአብሔር አምላካችን ተጠራጥረው መጥፎ ነገር ሰርተው ሲመጡ እናንተ ሁለት ሰዎች ክርስቶስን አላመናችሁምና ሙቱ ሲናገር ይሞታሉ። እኛ ስንናገር ሰይጣን እንኳን አይጠፋም። ስንናገር ራሳችን እንኳን መገሰጽ አንችልም። ስንናገር እንኳን ሰይጣንን ሰው እንኳን መገሰጽ አንችልም። ስንናገር እንኳን መናፍቃንን አይደለም ቀርቶ ስጋችንን እንኳን መገሰጽ አንችልም። ለዛ እኮ ነው በዚህ ዘመን ስጋውን እንኳን መገሰጽ የማይችል ትውልድ ስላለ ከክርስትና በታች ሆነና ገና ስለ ልብስ ስለ ፀጉር ማስተካከል ይወራል። ከክርስትና በታች ሆነ። ተመልከቱ፣ አምላካችን ኢየሱስ ክርስቶስ እነዚህን 21ዱን ስነ ፍጥረት ለመፍጠር አልተጨነቀም። በማሰብ በመናገር ብቻ ነው የፈጠራቸው። በመናገር ብቻ። የሰው ልጅ ሲፈጠር ግን ይላሉ አባቶቻችን፣ የሰው ልጅ ሲፈጥረው ግን በመላእክት ከተማ ሰልፍ ሆነ። እግዚአብሔር አምላካችን ከሰማይ ጫፍ እስከ ምድር ስር ድረስ ብርሃኑን ዘረጋ ይላሉ። መላእክት ደነገጡ። ምን አይነት ፍጥረት ሊፈጠር ነው? እግዚአብሔር ለሰው ልጆች አክብሮ አልቆ ሌሎቹን ይሄ ሁሉ ፍጥረት በማሰብ በመናገር ከፈጠረ በኋላ የሰው ልጅ በእጁ ተመልከቱ፣ በእጁ ሌሎች ፍጥረታት ሁሉ የአምላካቸው የክርስቶስ እስትንፋስ የለባቸው። ሁሉም መላእክት እንኳን ቢሆኑ የክርስቶስ እስትንፋስ የለባቸው። መላእክት እንኳን ቢሆኑ በክርስቶስ እጅ አልተሰሩም። የሰው ልጅ ግን በክርስቶስ እጅ ተሰራ፣ በአምላኩ እስትንፋስ ተፈጠረ። ይህን በኋላ እናየዋለን፣ ጊዜ ካለን በኋላ እናየዋለን። በጣም የሚገርመው ግን ይሄ ሁሉ ክብር ተሰጥቶት አምላኩ ተጠቦ ተጨንቆ የፈጠረው የሰው ልጅ በተዘጋጀለት ቦታ የተቀመጠው 7 ዓመት ከ1 ወር ከ17 ቀን ብቻ ብቻ። ከዚያ በኋላ የሰው ልጅ ምድረ ፋይድ ወረደ። ምድረ ፋይድ በስጋ ወደ መቃብር፣ በነፍስ ወደ ሲኦል። በቃ የሰው ልጅ ይሄ ብቻ ነበር። ለ5500 ዘመን ሁሉ ሲኖር በስጋ ወደ መቃብር፣ በነፍስ ወደ ሲኦል። በጣም የሚያሳዝነው መላእክት እጅግ እያዘኑ የሰው ልጆች ለመቁጠር ገነት በር ላይ ቆመው ይጠብቃሉ። የሰው ልጅ እየሄዱ ሁሉም ወደ ሲኦል ወደ ሲኦል። 5500 ዘመን የተፈጠረው የሰው ልጅ አንድ እንኳን ቁጥር የሚቆጠር አልነበረም። አንድ ተመልከቱ፣ አንድ ሰው ከዛ ሁሉ ሰው ቁጥር አንድ ሰው ይጠፋል እንዴ? አይጠፋም፣ አይጠፋም። ግን ሁሉም የሰው ልጅ በድለው፣ ሁሉም የሰው ልጅ ረክሰው፣ ሁሉም የሰው ልጅ ስጋቸውም ነፍሳቸው በድሎ ሁሉም ወደ ሲኦል። በጣም የሚያሳዝነው እንደው ቅዱሳን አባቶቻችን እንኳን እነ አብርሃም 969 ዓመት እንኳን ሲኖሩ ለምን ቤት አሰሩም ሲባል ለዚች እድሜ ብለው ቤት አይሰሩም። 969 ዓመት እኮ ነው። እንደዛ እያደረጉ የአምላካቸውን ማዳን እየጠበቁ ነገር ግን ቁጥር ውስጥ አይገቡ። እየተጠረጉ እየተጠረጉ ወዴት? ወደ ሲኦል ይገቡ ነው። ወደ ሲኦል። ይህንን ሲያመሰጥሩ አባቶቻችን ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ፣ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል። ምዕራፍ 2 ቁጥር 1 ላይ አዋጅም ታላቅ አዋጅ ወጣ፣ ዓለም ሁሉ ይቆጠር ዘንድ በአውግስጦስ ቄሳር ዘመን ታላቅ አዋጅ ወጣ ይላል። ይህን ቃል በደንብ ስሙ። በአውግስጦስ ቄሳር ዘመን ዓለም ሁሉ ይቆጠር ዘንድ ታላቅ አዋጅ ወጣ። ማን ይቆጠር ዘንድ? ዓለም ሁሉ። አውግስጦስ ቄሳር የት ነው ያለው? ኢየሩሳሌም ነው ያለው። ግን ዓለም ሁሉ ይቆጠር ዘንድ በአውግስጦስ ቄሳር ዘመን አዋጅ ወጣ ይላል። አዋጅ አዋጅ፣ ሰው ሁሉ ይቆጠር ዘንድ ወደ ቤተልሔም ኑ። ለምን ወደ ሌላ ከተማ አልተባለ? ወደ ቤተልሔም ሰው ሁሉ ይቆጠር ዘንድ አዋጅ ተነገረና እመቤታችን ከፊት እየመራች ልትቆጠር ሄደች። ልትቆጠር ሄደች። ተመልከቱ። ይሄ ከላይ ቃሉን ስናነበው እመቤታችን እንደ ሕዝብ ቆጠራ ልትቆጠር ሄደች። ልትቆጠር ነገረ ምስጢሩን ስንመረምረው ግን አባቶቻችን ምን ይላሉ? እስከ ዛሬ ቁጥር የሌለው የሰው ልጅ እመቤታችን አንድ ብላ ልታስቆጥረው ልትቆጠርለት ወደ ቤተልሔም ሄደች። ለምን ቤተልሔም የሄደችው? የሚቆጠረው የሰው ልጅ በአምላኩ መወለድ ነውና ቤተልሔም ሄጄ አስቆጥራችኋለሁ ስትል የሰው ልጆችን ሁሉ ልታስቆጥር ወደ ቤተልሔም ሄደች ይላል። ለምን አባቶቻችን በፊት ክርስቶስን 572 ጊዜ ያነጋገረው ሙሴ አልነበረምን? ለምን እሱ አላስቆጠረንም? እንደው ሙሴስ ባይሆንለት በምድር ላይ ጻድቅ ጠፋና አንድ ጻድቅ ብቻ የተባለውስ ኖህ አልነበረምን ይላሉ። አይ ኖህስ ባይሆንለት፣ እንደው ኖህስ ባይሆንለት ልጆችን እባርካቸዋለሁ እቀድሳቸዋለሁ የተባለው አብርሃም አልነበረምን? አብርሃምስ እሺ ባይሆንለት እንደ ልቤ ልቤ የተባለው የክርስቶስ ልብ የነበረው ዳዊትስ አልነበረምን? ይሉና አይ ይሄ ሁሉ በእመቤታችንን አያክሏትም፣ እመቤታችን ከሁሉም የበለጠች ናትና ቁጥር አስቆጠረችን ይላል። አስቆጠረች። ስለዚህ የሰው ልጆች ኤራቅሊስ የሚባለው አባት ሲናገር የሰው ልጅ ወይ እመቤታችን ባትወለድ ኖሮ አትቆጠርም ነበር፣ ገነት መንግስተ ሰማያት እንደተዘጋች ትኖር ነበረ፣ እንደተዘጋች ገነት የሚገባ ሰው ይጠፋ ነበር ይላል። እመቤታችን ታማልዳለች አታማልድም የኛ አይደለም። አሁን እመቤታችን የተቆጠርንባት ወደ ገነት ወደ መንግስተ ሰማያት እንድንገባ አንድ የተባልንባት እመቤታችን ናት። ስለዚህ አባቶቻችን በገዳም ይህን ብቻ ማሰብ እያቃታቸው አእምሯቸው ከዚህ እውቀት እንዴት ቅዱሳን አባቶቻችን ይህን ሁሉ ዘመን ወደ ሲኦል ገብተው ስራቸው ያን ሁሉ አንገታቸው ተቆርጦ ደማቸው ፈሶ ሲኦል እየገቡ በእመቤታችን ተቆጠሩ፣ የእመቤታችን ነገር አይመረመርም የሚሉና እድሜ ልካቸውን ይችን ብቻ እያሰቡ ይኖራል። ይችን ብቻ ተመልከቱ። ይሄ የሰው ልጅ መቆጠር የጀመረው የሰው ልጅ አንድ ብሎ መቆጠር የጀመረው የሰው ልጅ ዋጋ ያወጣው ክርስቶስ ሲሸጥ ነው። ክርስቶስ ስንት ብር ነበር የተሸጠው? 30 ብር። ተመልከቱ። የሰው ልጅ የመጀመሪያ ጊዜ ዋጋ ወጣ። ከዛ በፊት እኮ የሰው ልጅ ዋጋ ወጥቶ አያውቅም። አንድ ቀን እንኳን የሰው ልጅ ዋጋ ወጥቶ አያውቅም። በጣም የሚያሳዝነው ይሄ ክርስቶስ ተሽጦ 30 ብር ያወጣው የሰው ልጅ በኋላ የሮም መንግስት በእስራኤላውያኖች እስራኤላውያን ሲበድሉ እግዚአብሔር ለሮም መንግስት አሳልፎ ሲሰጣቸው 30ው የእስራኤላውያን ነገስታት በአንዳንድ ብር ተሸጡ። በአንዳንድ ብር ተሸጡ። አሁንም በዚህ ትውልድ እመቤታችን ስትናገር ትውልድ ሁሉ ብፅዕት ይሉኛል ብላለች። እኛ ብፅዕት አልናት አላልናት የእመቤታችን ቅድስና አይጨምርም። ትውልድ ሁሉ እኛ ብፅዕት የምንለው ትውልድ ለመሆን ነው። አስቡ፣ ትውልድ ለመሆን ለመቆጠር። ትውልድ ያልሆነ ልጅ ሰው ትውልድ ያልሆነ ሰው አይቆጠርም። ትውልድ ያልሆነ ትውልድ ለመባል ደግሞ እመቤታችን ብፅዕት ማለት አለብን። ብፅዕት ማለት አለብን ትውልድ ለመባል። እመቤታችን ብፅዕት የማይል ሰው ትውልድ አይደለም። ለምን? በእመቤታችን ነው የተቆጠርነው። ብፅዕት ካላልናት አንቆጠርም። ካልተቆጠርን ደግሞ መንግስተ ሰማያት አንገባም። እድሜያችን ሲኦል ይገባል ማለት ነው። ሲኦል በዚህ ዘመን በጣም የሚያሳዝነው አሁን በዚህ ዘመናችን እንደው እየጠፋ እያጣንም ያለ ነው ምንድነው? የሰው ልጅ የሚቆጠርበት ቦታ ቤተክርስቲያን አልሆነም። የሰው ልጅ በጣም የሚያሳዝነው እዚህ እንዘምራለን፣ አውደ ምሕረት መተን እንሰብካለን፣ እናስቀድሳለን። ግን የሚቆጠርበት ቦታ ላይ ሂደን ንስሐ ቦታ ላይ ሰው ጠፋ። የሚቆጠር ሰው የሚቆጠርበት የሚያድነው ቁርባኑ ሰው ጠፋ። ስለዚህ የሚቆጠር ሰው በዚህ ዘመንም የሚቆጠር ሰው እየጠፋ ነው። አንድ የሚባል ሰው ቢርመሰመስ ሲኦል ከገባ ምን ያደርጋል? ለሲኦልማ ሰይጣን ሳለ አይደል? ይሄ ሁሉ ሰይጣን እኮ ለሲኦል በምድር ላይ የተጣሉት በሰው ልክ በአዳም ነገድ ልክ የሆኑት ሰይጣን በአዳም ነገድ ልክ ነው ወደ ምድር የተጣለው። በአዳም ነገድ ልክ የሆነ ሰይጣን ለሲኦል ተዘጋጅቷል። እኛ ለምንድን ነው የተዘጋጀው? ለምንድን ነው የተዘጋጀው? ሁለተኛው ወደ ሁለተኛው ሄዳለሁ። ስለዚህ የመጀመሪያው እመቤታችን በነገረ ድነት ውስጥ የሰው ልጅ የተቆጠረባት ናት አይደለም? የተቆጠረባት። ሁለተኛው ደግሞ እመቤታችን በነገረ ድነት ውስጥ የስጋ ድህነት ያገኘንባት ናት። የስጋ ድህነት፣ የስጋ ድህነት። ይህንን ለማየት አንድ ከስነ ፍጥረት አሁንም አንድ ታሪክ እናነሳለን። አባቶቻችን መልአኩ ቅዱስ ሚካኤልን ምን ይሉታል መሰላችሁ? የምስጢር መልአክ ይባላል። ወይም ደግሞ የምስጢር መልአከ ምስጢር ይባላል አይደል? ቅዱስ ሚካኤል ሰምታችሁ አታውቁም? መልአከ ምስጢር ይሉታል አይደል? ቅዱስ ሚካኤል መልአከ ምስጢር። እንደው ይህንን ሲያብራሩ አባቶቻችን እግዚአብሔር አምላክ ሰይጣን ወደ ምድረ ፋይድ በወረደ ጊዜ እግዚአብሔር አምላካችን ቅዱስ ሚካኤልን በሳጥናኤል በነበረበት ስልጣን እሱን ወስዶ የመላእክት አለቃ አድርጎታል አይደለም? የመላእክት አለቃ እና ቅዱስ ሚካኤልን እግዚአብሔር አምላካችን መልአከ ምስጢር የምስጢር መልአክ አረገው ይላሉ። የምስጢር መልአክ እንዴት አድርጎ ነው ያደረገው ቢሉ የሰው ልጅ መፈጠር መጀመሪያ አዳምን በስዕል ስሎ ቅዱስ ሚካኤልን ባሳየው ጊዜ ቅዱስ ሚካኤል እጅግ ይደሰትና እንዴ ይሄ በስጋ እንስሳትን ይመስላል፣ ይበላል፣ ይጠጣል፣ ይተኛል። ግን በምስጋና ደግሞ መላእክትን ይመስላል። እግዚአብሔር አምላኩን ያመልካል። አረ ጌታው ይሄንን ፍጥር ፍጠረው ይለዋል ቅዱስ ሚካኤል። ቅዱስ ሚካኤል ፍጠረው፣ ይሄ እንደኛ አንተን ያመሰግናል። ከእንስሳት የተለየ ነው። እንደ እንስሳት ደግሞ ይበላል፣ ይጠጣል፣ ይዝናናል። ስለዚህ ፍጠረው፣ ደስ ተሰኝና ፍጠረው ይለዋል። ከዛም በኋላ እግዚአብሔር አምላካችን የአዳም መውደቅ፣ በዚህ ምድር ላይ የክርስቶስን መከራ መቀበል፣ በቀራንዮ አደባባይ ላይ የስጋውን መቆረስ፣ የስጋውን መደብደብ ባሳየው ጊዜ የሰው ልጅንም አትፍጠረው፣ ራሱ በፈጠረው አምላክ ራሱ የፈጠረውን አምላክ የሚያስደበድብ ከሆነ አትፍጠረው አለ ይላል ቅዱስ ሚካኤል። አትፍጠረው። እውነትም በዚህ ዘመን አትፍጠረው የሚያስብል ዘመን ነበር አይደል? አሁን ቢሆን ኑሮ ይሄ ዘመን ቢሆን ኑሮ ለሰው ልጅ የሰው ልጆች ባልተፈጠሩ ይሻላቸው ነበር። የፈጠራቸውን አምላክ አምላክ አይደለም ብለው የሚክዱ የአምላክን እናት እመቤታችን ቅድስት ድንግል ማርያምን እመቤታችን እንደ ማንኛውም ሰው ሰው ትወልዳለች ብለው የሚክድ ይሄ ትውልድ ባለበት ያኔ ባንፈጠር ይሻላል ነበር። አይሻልም ነበር? ተመልከቱ፣ እኛ እኮ ሲኦል ውስጥ የምንቀመጠው ለዚች በክርስቶስ አይን ለ8 ቀን 8000 ምናምን ዓመት ነው የምንቆየው። እኛ እንደው እድሜ ቢጨመርልን እንኳን 8000 ዓመት ብንቆይ በክርስቶስ አይን ስንት ቀን ናት? 8 ቀን። ለ8 ቀን ኑሮ እንደዚህ ለምንበድል እንደዚህ በደልን ለምናበዛ ሰዎች ባንፈጠር ይሻላል ነበር አይደል? መልአኩ ቅዱስ ሚካኤልም ይሄንን አይቶ የሰው ልጅ ባትፈጥረው ይሻለዋል፣ አምላኩ ላይ የሚተፋ ትውልድ ባትፈጥረው ይሻለዋል። ከዛም በኋላ እመቤታችንን ስሎ የእመቤታችንን ቅድስና የእመቤታችንን ንጽህና ስሎ ባሳየው ጊዜ ምንም አንተ ላይ የሚደርሰው መከራ እጅግ የበዛና የከፋ ቢሆንም ስለዚች እናት ብለህ ፍጠረው አለ ይላል። ይህን ጊዜ እግዚአብሔር አምላካችን በቅዱስ ሚካኤል ክንፍ ላይ እመቤታችንን ሳላት። ከዛም ቅዱስ ሚካኤል ይህችን ስዕል ማለትም በሰማይ ላይ ባለው ዓለም በኋላ እመጣበታለሁ። እንደ ስነ ፍጥረት ታሪክ 20 ዓለማት አሉ አይደለም? አንዱ ከ20 ዓለማት መካከል የውሃ ዓለም እንደዚህ በሰማይ ላይ የምናየው አንዱ የውሃ ዓለም ነው። ይሄን አባቶቻችን ምን ይባላል አሉ? ስዕለ ማይ ይባላል። ስዕለ ማይ ይባላል። ላይ በዚህ በሰማይ ያለው ስዕለ ማይ ማለት የእመቤታችን ስዕል ተስሎ የቆየበት ነው። የቆየበት ይህንን ሲያብራራ ራሱ መድኃኒታችን ኢየሱስ ክርስቶስ በዘፍጥረት ምዕራፍ 3 ቁጥር 11 ላይ ያለውን ነገር ሄዱና አንብቡልኝ። ምን ይላል? ራሱ እግዚአብሔር መጀመሪያ አዳም ከኛ እንደ አንዱ ሆነ አይደለም? ማንን ፈጠረና? አዳም። እንዴት አዳም ከኛ እንዳንዱ ሆነ ይላል እግዚአብሔር? አዳም በደለ፣ ወደቀ፣ ስጋው ረከሰ፣ ነፍሱም ወደቀች። እንዴት እግዚአብሔር አምላክ አዳም ከኛ እንዳንዱ ሆነ አለ ይሉና አባቶቻችን ሲያመሰጥሩ፣ ኧረ አይደለም፣ አዳምማ ወርቋል፣ አዳምማ በድሏል፣ አዳምማ ኃጢአት ሰርቷል። አይደለም እንደ እግዚአብሔር ሊሆን አቃልቶ እንደው መንግስተ ሰማያት ገነት እንኳን መግባት አልቻለም። እንደ ሱራፌል እንኳን መሆን አልቻለም። ታዲያ ለምን አዳም ከኛ እንዳንድ ሆነ አለ ቢል በአምላክ ሕሊና ታስባ የነበረች ንጽሐ ስጋ ንጽሐ ነፍስ የተጠበቀች እመቤታችን በልቦናዋ ኃጢአት የሌለባት የአዳም ውርስ በደል ያላገኛት ያቺ ስጋ ከአዳም ትነሳና ክርስቶስ የእሷን ስጋ ይነሳልና ያችን ስጋ ዘፍጥረት ምዕራፍ 3 ቁጥር 11 ላይ ከእኛ እንደ አንዱ ሆነ አለ ይላሉ። ከእኛ እንደ አንዱ ሆነ። የስነ ፍጥረትን ታሪክ አሁን ላንሳላችሁ። እንደ ቤተክርስቲያናችን አስተምሮ 20 ዓለማት አሉ ይባላል አይደለም? እንግዲህ ጂኦግራፊ ወደ 13 አካባቢ ደርሷል ይመስለኛል። 13 ዓለም አይደለም? እንደ ቤተክርስቲያን አስተምሮ ግን 20 ዓለማት አሉ። ከ20ዎቹ መካከል አምስቱ የመሬት ዓለማት ናቸው። የመሬት አንዷ ይህች የምንኖርባት አንዷ መሬት ናት። ሁለተኛዋ ገነት ናት። ሶስተኛዋ ሲኦል ናት። አራተኛዋ ብሔረ ሕያዋን ናት። አምስተኛዋ ብሔረ ብፁዓን ናት። እነዚህ የመሬት ዓለሞች ናቸው። ሌሎቹ ዘጠኙ የእሳት ዓለም ናቸው። የእሳት ዓለም ሌሎቹ ሁለቱ የነፋስ ዓለም ናቸው። ሶስቱ የውሃ ዓለማት ናቸው። የውሃ ዓለማት ናቸው። እግዚአብሔር አምላካችን ዓለምን ሲሰራ ይችን መሬት በምን ላይ ያጸናታል? በውሃ ላይ ያጸናታል። መሬትን በውሃ ላይ ያጸናታል። ውሃን በእሳት ላይ ያጸናዋል። እሳትን ደግሞ በነፋስ ላይ ያጸናዋል። በእሳት ላይ በነፋስ ላይ አሁን እንደው እንደ ስነ ፍጥረት ሰውም መርምሮ እንደሚችለው ውሃ ማለት አፈር በውሃ ላይ ይጸናል እንዴ? ይጸናል እንዴ? አይጸናም። አይ እሺ፣ አፈርስ በውሃ ላይ ይጽናል። ውሃ በእሳት ላይ ይጸናል እንዴ? ይጸናል? አይጸናም። እሺ፣ ውሃስ በእሳት ላይ ይጽናል። እሳት በነፋስ ላይ ይጸናል እንዴ? አይጸናም። አይደለም? ክርስቶስ እነዚህን የሚያልፉትን ግዑዛኑን ነገሮች አጽንቶ ያዛቸው። እንዴት የሰው ልጅ ግን ይሄ ዓላማ አይደለም የትምህርት ዓላማ ግን አንዴ ነካ ብዬ ልሄድ ብዬ የሰው ልጅ ግን አራቱን ባህሪያተ ስጋ አንድ ላይ አድርጎ መያዝ አቅቶት ገና በልጅነቱ ሲሳደብ፣ አባቱን ሲዘልፍ፣ ሌሎቹን ሲዘልፍ የነፋስ ባህሪ፣ በእኛ እድሜ ያለው ደግሞ ሲቃጠል፣ በዝሙት ሲቃጠል፣ በነገር ሲቃጠል የእሳት ባህሪ፣ ትንሽ ከፍ ያለው ሰው ደግሞ የአፈርነት ባህሪ ይሞላበትና ሰው ሲያማ፣ ሰው ሲገድል እንዴት የሰው ልጅ በራሱ ላይ አራቱን ባህሪያተ ስጋ ማስፈን አቃተው? ይሄ የትምህርታችን ዓላማ አይደለም። ዘጠኙ የእሳት ባህሪ ናቸው። ዘጠኙ የእሳት ዓለም ናቸው። ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር መለኮቱን የዘረጋው በሰማያ ሰማያት በእሳት ዓለም ላይ ነው። በእሳት ዓለም ላይ ነው። እነዚህን ሀያዎቹንም ዓለማት እግዚአብሔር አምላካችን በእጁ ላይ ነው የያዛቸው። በእጁ ላይ እነዚህን 20 ዓለማት በእጁ የያዘ አምላክ ተመልከቱ። እነዚህን 20 ዓለማት በእጁ የያዘ አምላክ ከዚህ ምድር እሳት 7 እጥፍ የሚያቃጥል እሳት ያለበት ዙፋኑን የዘረጋ አምላክ በእመቤታችን ሆድ ውስጥ ያድራል። በእመቤታችን ማህፀን ውስጥ ያድራል። ተመልከቱ። ያቺ ስጋ ንጽሕት ቅድስት ስጋ ናትና በእመቤታችን ማህፀን ውስጥ ያድራል። አባታችን ቅዱስ አትናቴዎስ እመቤታችን እንዴት ይሄን ቻለችው? እንዴት ቻለችው? እንዴት እሳቱ አላቃጠላትም? እኛ እኮ ይሄ ምድራዊ ስጋ እሳት እጃችን ብናስገባበት ያቃጥለናል፣ ይበላናል። እሷ ግን ከዚህ ምድራዊ እሳት 7 እጥፍ የሚሆነው እሳት ላይ የሚቀመጠው አምላክ እንዴት ቻለችው ብሎ ይናገራል። እንዴት ቻለችው ብሎ ይናገራል። ይህን ሲተረጉም የቅዱስ ላሊበላን ታሪክ ያነሳና እንደዚህ ይላል። ቅዱስ ላሊበላ ቅዱስ ገብርኤል ይዞት ወደ ሰባተኛው ሰማይ ሲደርስ መጀመሪያው ሰማይ ላይ ያይና የመላእክት ዝማሬ እጅግ ሲመስጠው ምን አይነት ዓለም ነው ብሎ ይደሰታል። እንደዚህ አይነት ዝማሬ ሁለተኛው ላይ ያደርሰዋል ቅዱስ ገብርኤል። ያንን ደግሞ ከመጀመሪያው ሲበልጥበት እንደዚህ አይነት ዝማሬ ምን አይነት ዓለም ነው እያለ እያለ ስድስተኛው ሰማይ ሲደርስ አባታችን ቅዱስ ላሊበላ እጅግ ይመሰጥና ራሱን እስከ መሳት ድረስ ይደርሳል። በመላእክቱ ዝማሬ ራሱን እስከ ማስተዋሉን እስከ ማጣት ድረስ። ከዚያም በኋላ ቅዱስ ገብርኤል ሰባተኛው ሰማይ ውሰደኝ እንጂ ሲለው ቅዱስ ላሊበላ ቅዱስ ገብርኤል እንዲህ ይላል፣ እኔ ከዚህ በላይ መሄድ አልችልም። አንተ ግን የለበስከው ስጋ በእመቤታችን በቅድስት ድንግል ማርያም ለኛ እህት በሆነችን ለእናንተ መድኃኒት በሆነችን ሰባተኛው ሰማይ ላይ ተቀምጦላና ሂድ፣ እኔ ከዚህ በላይ መሄድ አልችልም ብሎ ቅዱስ ገብርኤል ይመለሳል። ቅዱስ ገብርኤል ይመለሳል። ተመልከቱ፣ እመቤታችን ስጋችን ድህነትን ያገኘበት ነው። ቀድማ በቅዱስ ሚካኤል ክንፍ ላይ ተስላ የኖረች የአዳም ኃጢአት የአዳም በደል የሌለባት፣ በኋላ መድኃኒታችን ኢየሱስ ክርስቶስ በእሷ ማህፀን መጥቶ ያደረባት የሰው ልጅ ሆይ የሰው ልጅ ሆይ ይላል ቅዱስ ኤራቅሊስ። አሁንም ሲነገር የሰው በሰማይ ከፍ ብለህ አይተህ ሰማይ ላይ ሰማይ አይተህ ፀሐይን አይተህ አታድንቅ፣ ኮከብንም አይተህ አታድንቅ፣ ያንተ ስጋ ከሰማይ ሰማያት በላይ ሰባቱ ሰማይ ላይ ተቀምጦልህ የለምን ይላል። ተቀምጦልህ የለምን? ዮሐንስ አፈወርቅ ደግሞ የሰው ልጅ ሆይ ይህንን ስጋህን አረከሰኝ፣ ስጋዬ ነፍሴን አረከሳት ብለህ አትውቀስ፣ ስጋህማ በእመቤት በቅድስት ድንግል ማርያም የአምላክ ስጋ ሆኖልሃል ይላል። የአምላክ ስጋ ሆኖልሃል። ስለዚህ እንዴት የአምላክ ስጋ የሆነውን ስጋህን ታረክሰዋለህ? እንዴት የአምላክ ስጋ የሆነውን ስጋህን ለነፍሴ ኃጢአት ያሰራታል ትላለህ ይላል። ለነፍሴ ኃጢአት ያሰራታል እንዴት ትላለህ? ይሄ እኮ የአምላክ ስጋ ሆኖልሃል። የአምላክ ስጋ ሆኖልሃል። ስለዚህ እመቤታችን የለበሰችው ስጋ የአምላክ ስጋ ሆነ። የአዳም ስጋ የአምላክ ስጋ ሆነ። የኛ ስጋ የአምላክ ስጋ ሆነ። ቤተ መቅደስ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ሐዋርያው ቅዱስ ጳውሎስ እንደዚህ ይላል፣ እናንተ የእግዚአብሔር ቤተ መቅደስ አይደላችሁምን ይላል። አይደላችሁምን? ቅዳሴ አባ ሕርያቆስ ደግሞ ሲናገር ይህንን ስጋ መብላት የሚቻለው ምን አንደበት ነው? ማላመጥ የሚቻለው ምን ጥርስ ነው? መዋጥ የሚችለው ምን ጎሮሮ ነው ይላል። መሸከም የሚችለው ምን ሆድ ነው? የማን የአምላክን ስጋ እሳት ማን ነው የሚቀበለው ይላል። ማን ነው የሚቀበለው? እጨርሳለሁ ትምህርት እና ይህንን ሲያብራራ አባታችን አንድ ታሪክ ያነሳል። የኢትዮጵያ እናት የሆነችው ቅድስት ክርስቶስ ሰምራ 9 ዓመት በባህር ላይ ከጸለየች በኋላ መከራ ካየች በኋላ ተነሺ አንቺ ለዚህ ቅዱስ ስጋና ክቡር ደም በቅተሻል ብሎ ቅዱስ ሚካኤል ይዟት ቤተ መቅደስ ይሄዳል። እቺ እናት ገና ቤተ ክርስቲያን ግቢ ስትገባ የክርስቶስ ደም ላይ ቤተ ክርስቲያን ታንጻ ቤተ ክርስቲያን እንደ መርከብ ሆና ክርስቶስ ደም ላይ ስትንቀሳቀስ ስታያት፣ እንዴ እኔ ይቺ 9 ዓመት በኋላ የቆምኳት ጽድቄ ምን ጽድቅ ሆና ነው የክርስቶስን ደም ተረግጬ የምገባው ትልና እምቢ ትላለች። እምቢ ትላለች። አስባችሁታል? 9 ዓመት እኮ ጸልያ። አሁን በጣም የሚያሳዝነው ጫማችን ውጪ ማውለቅ ቀርቶ መቅደስ ይዘ ነው እየገባን መቅደስ። እርሷ ግን 9 ዓመት የጸለይኳት እቺ ጸሎቴ ምን ጽድቅ ሆና ነው? እንዴት የክርስቶስ በዚህ ደም ላይ ተረግጬ መቅደስ ምገባው? ተመልሳት እግዚአብሔር አዞሻልና ነይ ይላታል። መቅደስ ይዟት ይገባል። ሰምታችሁ ከሆነ ዲያቆናቱ ከቤተልሔም ተነስተው ወደ ቀራንዮ ቤተክርስቲያን ቅድስት ቤተክርስቲያን ሲሄዱ ሀሌ እያሉ ይሄዳሉ አይደለም? ሀሌ ከእናንተ ከምእመናን ወገን መካከል ራሳችን እንዲያውም ይህ ህዝብ ይበል ነው የሚለው ስርዓተ ቅዳሴ የምታውቁት ወንድሞች፣ ይህ ህዝብ ይበል፣ ህዝቡ ይበል። ከምእመናን መካከል ቅዱስ ስጋውና ክቡር ደሙን የማይቀበል ቅዳሴው ተጀምሮ እስከሚያልቅ የማይቆይ ሰው ቢኖር ይጥፋ፣ ከምእመናንም ወገን ይለይ፣ የምእመናንም ወገን አይደለም እያልን ራሳችን እንላለን። ይሄ እየተባለ በጣም የሚያሳዝነው ካህናት ዲያቆናቱና ካህናቱ የክርስቶስ ቅዱስ ስጋና ክቡር ደም ይዘው ወደ ቀራንዮ ወደ ቤተልሔም ሲገቡ ያቺ መሶበ ወርቅ ተለይታ እመቤታችን ሆና ትገተራለች። ይሄ ክርስቶስ ደግሞ ቅዱስ ስጋው ክርስቶስ ነው ሲቆም ይቺ የ9 ዓመት ጸሎቴ እውነት አምላኬ ክርስቶስ ጋር ለመቆም ታስችለኛለችን አልችልም ብላ ትወጣለች። በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ እንደዚህ ይላል፣ ሁለትም ሶስትም ሆናችሁ ብትሰባሰቡ እኔ በመካከላችሁ እገኛለሁ። ለዛ ነው አባቶቻችን እንደው ተፈጻሚተ ሰማዕት ቅዱስ ጴጥሮስ ምን ይላል? ክርስቶስ ባለበት ጉባኤ እኔ በየትኛው ጽድቄ ነው ወንበር ላይ የምቀመጠው ይላል። የሚገርማችሁ እሱ እኮ ከጽድቁ ብዛት የተነሳ እንደው ከወይነ እሳት ላይ ደርሶ እነዚህ ዝንብ ምናምን ሲያርፉበት እየተኮማተሩ ይወድቃሉ። ከወይነ እሳት ላይ 10ኛው የክርስትና ደረጃ ላይ ደርሶ ዝንብ ምናምን ሲደርሱ እላዩ ላይ ሲያርፉበት እየተኮማተሩ ይወድቃሉ ከጽድቁ ብዛት የተነሳ። ከዛ በጉባኤ መካከል እኮ ክርስቶስ፣ ታዲያ እኔ በየትኛው ጽድቄ ነው ክርስቶስ ባለበት ጉባኤ እዚህ ወንበር ላይ የምቀመጠው ይልና መሬት ላይ ይቀመጣል። መሬት ላይ እርሷም ክርስቶስ ባለበት ቅዳሴ እመቤታችን ባለችበት ቅዳሴ እንዴት ነው የምቀመጠው ብላ ወጥታ ትሄዳለች። አሁንም ቅዱስ ሚካኤል ይዛታል። ቅዱስ ሚካኤል በመጨረሻ እቺ እናት ቅዱስ ስጋውና ክቡር ደሙ እያንዳንዱ ሰው ሲቀበል ካፋቸው እየተነሳ ሲሄድ ሲሄድ ታይና አንዲት ሕፃን ልጅ ብቻ ሲዋሃድ ይሄ የለበሰችው ስጋ በሰማይ ካለችው በኋላ ከምንገባባት ኢየሩሳሌም ሰማያዊት ከምትባለው ከዚህ ምድር 7 እጥፍ። በነገራችን ላይ እንደው እዚህ ላይ ላቁምና አንድ ነገር ልናገር። የሰው ልጅ ጽድቅ ሰርቶ መጨረሻው የት ነው? የት ነው? መንግስተ ሰማያት ነው አይደለም? መንግስተ ሰማያት የምን ዓለም ናት? የእሳት ዓለም ናት አይደለም? የእሳት ዓለም ናት። መንግስተ ሰማያት እሳትነቷ ደግሞ እንደዚህ ምድር እንዳትመስላችሁ ከዚህ ምድር 7 እጥፍ የሚያቃጥል እሳት ነው። ስለዚህ ይቺ ቅድስት ክርስቶስ ሰምራ ይቺን ሕፃን ስታያት በውስጧ ያደረው የክርስቶስ ቅዱስ ስጋና ክቡር ደም ከዛች ኢየሩሳሌም ሰማያዊት በላይ እሳትነቱ ይሆንና ታያታለች። ይህን ጊዜ ቅዱስ ሚካኤልን ሂዳ ስትጠይቀው እነዚህ ሁሉ ሲበሉ ከአንደበታቸው ይወሰዳል። ይቺ ግን እሳትነቷ ከዚህ ምድር እሳት 7 እጥፍ ከምታቃጥለው ከቅድስት ሀገር ከኢየሩሳሌም ሰማያዊት በላይ ሆነ። ምንድን ነው ስትለው የሰው ልጆች ከእመቤታችን ከቅድስት ድንግል ማርያም የተገኘውን ስጋ በልተው ስጋቸው ይሄን ስጋ ሲቀበል ቤተ መቅደስ ይሆናሉ። ቤተ መቅደስ ይሆናሉ። ያን ጊዜ ከዚህ ምድር 7 እጥፍ ከምታቃጥለው ከእሳት በላይ ይሆኑና ማንን ያቃጥሏታል? መንግስተ ሰማያትን ያቃጥሏታል። ቅዱስ ገብርኤል በእሳት ውስጥ ሲገኝ ቅዱስ ገብርኤል አቃጠለ ወይስ እሳቱ አቃጠለ? እሳቱ አቃጠለ አይደለም? አባታችን አቡነ ገብረ መንፈስ ቅዱስ በሀገረ አረብ ሂደው 180,000 ወታደር እንጨት ሰብስቦ ሲያቃጥላቸው ገብረ መንፈስ ቅዱስ አቃጠሉ ወይስ እሳቱ አቃጠለ? ገብረ መንፈስ ቅዱስ አቃጠለ። ተመልከቱ። ስለዚህ እመቤታችን ቅድስት ድንግል ማርያም ከሰው ልጆች ሕሊና በላይ ከሰው ልጆች አእምሮ በላይ የሆነውን ክርስቶስን በሆዷ የተሸከመችበት ለሌላ አይደለም። እናንተ የሰው ልጆች ሆይ ከሰው ልጆች አእምሮ በላይ የሚሆነውን ክርስቶስን ተቀብላችሁ ማንን ታቃጥላላችሁ? መንግስተ ሰማያትን ታቃጥላላችሁ። ያኔ በመንግስተ ሰማያት ውስጥ ስትኖሩ እሷ ሳይሆን የምታቃጥላችሁ እናንተ እሳትነታችሁ ከዛ በላይ ይሆናል። ስለዚህ የሰው ልጅ ስጋ ምን ሆነ? መቅደስ ሆነ። አያችሁ፣ መቅደስ ሆነ። በማን ስጋ የሰው ልጅ ስጋ መቅደስ ሆነ? በእመቤታችን ስጋ የሰው ልጅ ስጋ መቅደስ ሆነ። መቅደስ ሆነ። ስለዚህ የሰው ልጅ ስጋ መቅደስ እንዲሆን እመቤታችን በነገረ ድህነት ውስጥ አስተዋጽኦ አላት ማለት ነው።
አይደለም? ይሄንን አባቶቻችን ያስቡና የእመቤታችን ስጋ የእኛን ስጋ መቅደስ አደረገልን ብለው ይችን ብቻ እያሰቡ በተሰጠቻቸው 50 60 ዓመት ያልቁና ይሞታሉ። ያልቁና ይሞታሉ። አንድ አባት ገዳም ውስጥ ቁጭ ብለው አባታችን ሆይ ብለው ይጀምራሉ። እያሉ እያሉ 67 ዓመት ከቆዩ በኋላ አንድ ሌላ አባት ሄዶ እስካሁን ድረስ 67 ዓመት ድረስ እንዴት አባታችን ሆይ እያልክ ትቆያለህ ሲለው ይህንን ሁሉ ተርጉሜ አልጨረስኩትም ይላል። ተርጉሜ አልጨረስኩትም። እና አባቶቻችን የእመቤታችን ይህንን ስጋችንን መቅደስ ያደረገችልን ተመራምረን አልጨረስነው። በቃ አልጨረስነው። አእምሯቸው እዚህ አይደርስም። ስለዚህ እኔ አንዳንዴ በዚህ ዘመን ይገርመኛል። ትውልዱ ይነሳና እመቤታችን አማላጅ ናት አይደለችም። ገና እዚህ ገና አማላጅነትና አማላጅ ሰውስ ተነስቶ ከሊትን ነው ይቅርበልኝ ብሎ ያማልድ የለ እንዴ? ይሄ ነገራችን አይደለም። አንድ የመጨረሻ ልናገርና ሰዓት ወስጃለሁ፣ እጨርሳለሁ። ሶስተኛው እመቤታችን በድህነተ ነፍስ ያላትን አስተዋጽኦ ነው የምናየው። በአጭሩ እንጨርሳለን። እመቤታችን የመጀመሪያ በሰው ልጆች መቆጠር ያላትን አስተዋጽኦ አይተናል። ሁለተኛ በድህነተ ስጋ ያላትን አይተናል። ሶስተኛ በድህነተ ነፍስ ያላትን አስተዋጽኦ። ለዚህም አንድ ታሪክ እናንሳ። እመቤታችን ቅድስት ድንግል ማርያም በቤተልሔም መድኃኒታችን ኢየሱስ ክርስቶስን ስትወልድ ሰብአ ሰገል ስንት ሆነው ነበር የመጡት? ሶስት ናቸው አይደል? ሶስት ናቸው። መጽሐፍ ቅዱስ ትርጓሜ ሲናገር ሰብአ ሰገል 12 ነበሩ ይላል። 12 እያንዳንዳቸው ነገስታት አንዱ ንጉስ 10,000 ሰው አስከትሎ መጣ ይላል። እንደ የመጽሐፍ ቅዱስ ትርጓሜ በተለይ የዮሐንስ ወንጌል እና የሉቃስ ወንጌልን ካላችሁ ብታነቡ ደስ ይላል። እያንዳንዱ ንጉስ 10,000 እንግዲህ 12 በ10,000 ስታባዙ ስንት ይሆናል? 120,000 ይሆናል። 120,000። እና እስራኤል ሊገቡ ሲሉ ቢመካከሩ አንድም ይላል ደክሟቸው፣ ሁለትም ደግሞ ይሄ ሁሉ ህዝብ ቢገባ እስራኤል አትችልም ብለው ሶስቱ ነገስታት ብቻ ወታደሮቻቸውን ሳይዙ እመቤታችን ጋር ይሄዳሉ። እመቤታችን ጋር ይሄዳሉ። ገብተው አይተው ሲወጡ አንዱ እናንተው ምን አይነት መልከ መልካም ህፃን ነው እያለ ያደንቃል። ሌላኛው ደግሞ እንዴ ምን አይነት መልከ መልካም ጎልማሳ ነው እያለ ያደንቃል። ሌላኛው ምን አይነት መልከ መልካም ሽማግሌ ነው፣ እርስ በርሳቸው ይጣላሉ። እንዴ እኔ ያየሁት ህፃን ነው፣ ኧረ እኔ ያየሁት ሽማግሌ ነው። ተመልሰው ይገባሉ። አሁንም እንደገና ሲገቡ ህፃን ያየው እንዴ ምን አይነት ሽማግሌ ነው ይላል። ሽማግሌ ያየው ደግሞ ምን አይነት ህፃን ነው። እንደዚህ እያሉ በአንድነት በሶስትነት አምላካችን ክርስቶስ ከተገለጠላቸው በኋላ ጉዟቸውን ሲያደርጉ እመቤታችን አዘነችላቸው። አስቡ እንግዲህ 120,000 ሆነው ይሄን ሁሉ አመት በስንት አመት ነበር የተጓዙት? በ40 ቀን ተጓዙ። በስንት አመት ነበር የተጓዙት? በስንት? ይሄን የቤት ስራ ሰጣቸዋል። የተመለሱት በ40 ቀን እና ለብዙ ቀናት ከተጓዙ በኋላ ደክሟቸው እርቧቸው እመቤታችን ስታይ ይዛት ከሄደችው ገብስ እንጀራ ቁርስ አድርጋ ትሰጣቸዋለች። እንግዲህ በደንብ ስሙ። ምንድን ነው የሰጠቻቸው? ቁራሽ ገብስ እንጀራ ነው። እነዚህ ሶስቱ ነገስታት ይችን ቁራሽ ሶስት እንጀራ ወስደው እስኪ ይችን ቀምሳችሁ ሙቱ ብለው ለ12ቱም ነገስታት አንድ አንድ እየቆረሱ ይሰጧቸዋል። እነዚህ 12ቱ ነገስታት ይዘዋቸው ለመጡት ለ10,000 ህዝብ ሁሉ እየቆረሱ ይሰጣሉ፣ አያልቅም። አሁንም እየቆረሱ ይሰጣሉ፣ አያልቅም። 2 ዓመት የተጓዙት 120,000 ህዝብ 40 ዓመት ሲጓዙ እመቤታችን የሰጣቻቸው ትንሽ ገብስ እንጀራ እየበሉ ወደ ሀገራቸው ገቡ። አስባችሁታል? 40 ቀን 120,000 ህዝብ ይችን ቁራሽ እንጀራ እየበሉ አገራቸው በገቡ ጊዜ ተርፏቸው እጅግ ብዙ ነገር በተረፋቸው ጊዜ ይሄንማ የተቀደሰ ነገር ስለሆነ አናስገባውም ብለው ከከተማ ውጭ ሰበስበው አቃጠሉት ይላሉ። አቃጠሉት። ሁሉም በቤተክርስቲያን ስርዓት ነገረ ድህነት አስተምሮ ነው። ነገረ ድህነት አስተምሮ ተመልከቱ። እነዚህ ሰዎች 2 ዓመት ሁሉ እየተራቡ እንደውም ግማሾቹ ቤተልሔም እስከሚደርሱ እንኳን አቅቷቸው ወርቀው የቀሩ አሉ። ወርቀው እመቤታችን ግን ሰጠቻቸው። አሁን የሰው ልጅ እንደው በዘመኑ ሁሉ አንዳንዴ የስጋና የነፍስ ነገርን ስናስተያየው አሁን እኛ ባለን አእምሮ እጅግ የሚበዛው የስጋ ነገር ነው። እጅግ የሚበዛው ሰው እንደው እስኪ ሞክሩት እናንተ ለ3 ቀን ጾማችሁን ቆዩ። ለ3 ቀን መቆም ትችላላችሁ እንዴ? አንችልም አይደል? ስጋ እኮ ነው እንደዚህ የሚደክመው ስጋ እኮ ነው። ያው ስንሞት አፈር የሚገባው ስጋ እኮ ነው። ነፍሳችን ከተወለድን አንድ ጊዜ ብቻ የክርስቶስ ቅዱስ ስጋና ክቡር ደም ተቀብለን እስካሁን ድረስ ቁርባን አልወሰደች አይደል? ምን ያህል ይርባታል? ምን ያህል እመቤታችን ያንን የሰጠቻቸው ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? ሰብአ ሰገል መጥተው እመቤታችን የሰጠቻቸው ገብስ እንጀራ እንዳይመስላችሁ፣ የተራበ ስጋችሁን የማያልቅ ስጋ ይሄው አምላካችሁ የሆነ ክርስቶስ ከኔ ስጋ ነስቶላችኋልና ብሉ፣ ጠጡ፣ ነፍሳችሁ ትነጻለች ስትል ነው። ነፍሳችሁ ትነጻለች ስትል ነው። አንድ ጥቅስ ልጨምርና እጨርሳለሁ። በማቴዎስ ወንጌል ምዕራፍ 22 ቁጥር 11 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈሪሳውያን ሄዱና አምላካችን ሆይ ለእነዚህ ለቄሳሮች ግብር ማውጣት ይገባል አይገባል ብለው ጠየቁት። አሁን ልክ የኛ ሰዎች እንደው አንዳንዴ ስለ መጽሐፍ ቅዱስ ሲነሳ እንደው አሁን እናንተ ስድስተኛ ዓመት እዚህ አለ የስድስተኛ ዓመት የሆነ አላችሁ አይደለም? አሁን ስድስተኛ ዓመት ስለ surgery ተምራችኋል አይደል? አሁን አንዲት ላም እንደው ምጥ ተይዛ ብትመጣ surgery የሚሰራ ሰው አለ? የለም አይደል? በምድራዊ እንኳን የተማርነው ያወቀውን መመርመር አቅቶን አንችልም እንላለን። አንችልም። እህቶች አሁን ዶሮ እንትን ብላችሁ ብልቷን አውጥታችሁ ስሩ ብትባሉ ትችላላችሁ? አትችሉም። አይ ብዙዎቹ አይችሉም፣ ብዙዎቹ ግን ይችላሉ። ይህችን ምድራዊ ነገሯን እንኳን የማንችል እንዴት የክርስቶስን ነገር እንመረምራለን ብለን እንነሳለን ይላሉ አባቶቻችን። እች እና ይህንን ጥቅስ ያነሳሁበትን ነገር ልነግራችሁ ነው። የሄዱና ክርስቶስን ለቄሳር ግብር መክፈል ይገባል አይገባም እያሉ ክርስቶስን ይመረምራሉ። አይገርም? ክርስቶስን ይመረምራሉ። ይችን ቀላሏን ነገር መመርመር የማይችል የሰው ልጅ ትልቁን ነገር ይመረምራል። ክርስቶስ ምን አላቸው? እስኪ ይህንን ገንዘቡን አሳዩት ሲላቸው መልኩ የማን ነው ብሎ ሲጠይቅ የማን አሉት? የቄሳር። የቄሳርን ለቄሳር፣ የክርስቶስን ለክርስቶስ። አንዳንድ ጊዜ ቤተክርስቲያን ላይ ይችን ቃል አንስተው ለሆነ ነገር ሲጠቀሙባት ይገርመኛል። የቄሳርን ለቄሳር ስጡ ብሏል፣ የክርስቶስን ለክርስቶስ ስጡ ብሏል። ይሄ ምንድን ነው የሚባለው? ስለተያዛችሁ እንትን የያዛችሁ አምጡ። አንዳንዴ በእርግጥ አባቶች ያውቃሉ፣ እኛ ስለማናቅ ነው እንደዛ የሚሉት። የቄሳርን ለቄሳር የክርስቶስ ለክርስቶስ አላቸው። ተመልከቱ፣ የቄሳርን መልክ አሳያቸውና የቄሳርን ለቄሳር ስጡ፣ የክርስቶስን ለክርስቶስ። የቄሳርን መልክ ያሳያቸው ቀድሞ የሰው ልጅ ስፈጥራችሁ በመልኬ ነው የፈጠርኳችሁ። የቄሳር መልክ የሆነውን የሰይጣንን ስራ ውሰዱና ለቄሳር ስጡት። የሰይጣንን ስራ የኔ መልክ የሆነውን ደግሞ መልካችሁን ለኔ ስጡልኝ። ዮሐንስ አፈወርቅ ይህን ሲናገር ምን አለ? ሰው ሆይ ሰው ሆይ ከሰይጣን ለመራቅ ከፈለክ ገንዘቡን ስጠው፣ ገንዘቡን ስጠው። አንድን ሰው ገንዘቡን ከወሰድክበት የፈለገ ቢሆን ካንተ አይርቅም። ሁል ጊዜ ሲጨቀጭቅህ ገንዘቤን ወስዷል እያለ ይጨቀጭቃል። የሰይጣንን ገንዘብ ከወሰድክበት ሲጨቀጭቅህ ይኖራል። ሲጨቀጭቅህ፣ ዝሙትን ከወሰድክበት እድሜ ልክን ጭንቅላት ውስጥ ነው ሲጨቀጭቅህ ይኖራል። ሐሰትን ከወሰድክበት እድሜ ልክን ውሽ ዋሽ ዋሽ እያለ ሲጨቀጭቅህ ይኖራል። ሐሜትንም ከወሰድክለት፣ ስጋዊ ነገርን ማሰብን ከወሰድክለት እድሜ ልክን ሲጨቀጭቅ ይኖራልና መልስለት ይላል። መልስለት ይላል። መድኃኒታችን ኢየሱስ ክርስቶስም የቄሳርን ለቄሳር ስጡ፣ የቄሳር ለቄሳር ስጡ፣ የኔ የሆነውን መልካችሁን ለኔ ስጡኝ። ተመልከቱ፣ ይህን ለኔ ስጡኝ። ስለዚህ የክርስቶስን መልክ ለራሱ ለክርስቶስ የሰጠ ሰው የመጨረሻ መድረሻው የት ነው? በዚህ ምድር ላይ ቅዱስ ስጋውና ክቡር ደሙ ነው። አይደል? ቅዱስ ስጋውና ክቡር ደሙ ደግሞ እመቤታችን ይሄው ተርባችኋል፣ ተጠምጣችኋል አለችና ቦታቸው የመጡበት እስከሚገቡ ድረስ ተረፋቸው፣ ተረፋቸው። የሰው ልጅ ሆይ አሁንም ዮሐንስ አፈወርቅ እናገራለሁ የመጣህባት ገነት እስከምትመለስ ድረስ እመቤታችን የሰጠችን ይህን ስጋ ተመገብ ብሏል። ተመገብ። አንዳንዴ እንደው በሞቴ ምድር ላይ ረሃብ ይምጣና መንግስት ስንዴ አምጥቶ ኑ ውሰዱ ቢል እርስ በርሳችን ተገፋፍተን አናልቅም? አናልቅም? እናልቃለን እኮ ረሃብ ነዋ። እንደው ሐዋርያት ምን ይላሉ? በረሃብ ከመሞት በሰይፍ መሞት ይሻላል ይላሉ አይደለም? በሰይፍ። እንግዲህ የስጋ ረሃብ ይህን ያህል የሚያስጨንቀን ከሆነ የነፍስ ረሃብ ምን ያህል ያስጨንቀናል? ዮሐንስ አፈወርቅም ለዚህ የሰው ልጅ የተመለስክባት ምድር የመጣህባት ምድር እስከምትመለስ ድረስ እመቤታችን የሰጠችኝ ስጋ ይሄው ብላ ይሄው ጠጣ ብሎ ተናገረ። ስለዚህ እመቤታችን በድህነተ ነፍስ በድህነተ ስጋ መጀመሪያ እንድንቆጠር አደረገች። አንድ ተብለን እንድንቆጠር። ያልተቆጠረ መቼም ሰው ዋጋ አይወጣም ማለት ያልተቆጠረ ሰው ነገር ዋጋ አይወጣም። እንድንቆጠር አደረገ። ከተቆጠርን በኋላም ዝም አላለችን። ስጋችን እንድትነጻ ቤተ መቅደስ እንድትሆን ማን እንዲያድርባት? ክርስቶስ። የሰው ልጅ አእምሮ ከሚመረምረው በላይ መለኮትን ተሸክማ የእኛን ስጋ አምላኩን ቅዱስ ስጋውና ክቡር ደሙን እንዲሸከም አደረገች። በመጨረሻ ደግሞ ስጋዋን ሰጥታ ክርስቶስ የእሱን ስጋ እንድንበላ አደረገች። ስለዚህ እመቤታችን ስንል ካሁን በኋላ አማላጃችን አይደለም የምንለው፣ የድህነታችን መሰረት እንላታለን። የድህነታችን መሰረት የቅዱሳን አባቶቻችን የእመቤታችን ፍቅር ይገባቸውና አስበው አስበው አልጨርሰው ሲል ዓለምን ትተው ወደዛኛው ዓለም ሄዳል። ስለዚህ ነገረ ክርስቶስን ነገረ ማርያምን ስንመረምር እንደዚሁ ለስጋችን በሚመጥነን መጠን ሳይሆን አባቶቻችን ባወቁት መጠን ለነፍሳችን በሚጠቅመን መጠን ማድረግ አለብን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቆይ።
አሜን። ለመምህራችን መክሮ የመከረን የገሰጸን አምላካችን።
እሺ፣ ትምህርቱን ወንድሞቻችን በዝማሬም አስተምረውናል። እህታችንም በጽሁፍ አስተምራናለች። ግን እግዚአብሔር እንደፈቀደ ለተወሰነ ደቂቃ እንማማራለን። ከዛ በፊት አንድ ሁለት ታሪክ እናያልና ቀጥታ ወደ ትምህርታችን እንሄዳለን። በዚህ በማቴዎስ ወንጌል ምዕራፍ 14 ቁጥር 22 ላይ ሁላችሁም የምታውቁት አንድ ታሪክ እናነሳለን። ቅዱስ ጴጥሮስ መድኃኒታችን ኢየሱስ ክርስቶስን በምሽት በውሃ ላይ ሲራመድ አየው ይላል። ሁላችሁም የምታውቁት ታሪክ ነውና ኢየሱስ ክርስቶስ ቅዱስ ጴጥሮስ ያየው በውሃ ላይ ሲራመድ ነው። ውሃውን እንደ አቧራ እየረገጠ እንደ ድንጋይ እየተራመደበት መድኃኒታችን ኢየሱስ ክርስቶስ በውሃው ላይ ሲራመድ ቅዱስ ጴጥሮስ አየ። ቅዱስ ጴጥሮስ ካየው በኋላ ሌሎቹ መርከብ ውስጥ ቁጭ እንዳሉ ቅዱስ ጴጥሮስ ግን ተነሳና ወደ መድኃኒታችን ኢየሱስ ክርስቶስ በውሃው ላይ መራመድ ጀመረ። ትንሽ ተራምዶ ቅዱስ ጴጥሮስ ወደ ውሃው ይሰጥማል። ሌላ ጥቅስ ልጨምራችሁ። ራእይ ዮሐንስ ምዕራፍ 15 ቁጥር 2 ላይ ወንጌላዊ ቅዱስ ዮሐንስ ምን ይላል? ባህርን አየሁ፣ ይቺ ባህርም እሳት የተቀላቀለባት ናት ይላል። እሳት የተቀላቀለባት። አባቶቻችን ወንጌልን ሲተረጉማት በባህር ወይም ደግሞ በእሳት ትመሰላለች ይላሉ። በእሳት ትመሰላለች ይላሉ። ውሃን ሰዎች ባህርን ሰዎች ለተለያዩ ነገር ይጠቀሙባታል። አንዳንዶች የሚችሉት ይገቡና ዋኝተው ተሻግረው ይሄዳሉ አይደለም? የማይችሉት ደግሞ ከዳር ቁጭ ብለው ይቀዱና ይጠጣሉ፣ ምግብ ይሰሩባታል። ሌሎቹ የማይችሉት ደግሞ የቆሸሸ ልብሳቸውን ቀርተው ያጥቡባታል አይደለም? ሌሎቹ ደግሞ ልብስም ማጠብ ያልቻሉት መቅዳትም ያልቻሉት